ጤና ይስጥልን በያላችሁበት የተከበራችሁና የተወደዳችሁ የአዋሽ YouTube channel ቤተሰቦች እንደምን ከረማችሁ? ለዛሬ ለዕለተ ቅዳሜ ይመጥናል ያለውን ልዩ ትንታኔ ይዘንላችሁ ቀርበናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩን ዘንድ የአክብሮት ሰላምታችንን አስቀድመን እናቀርባለን። ውድቀታችንን ለሚሹ ድህነትን ተረት አድርገን ታላቅነታችንን እናሳያለን። በለውጥ ውስጥ እያለን ያለፍንባቸው ፈተናዎች እያልን ስናወራ ስንቶቻችን ፈተናዎች ያለፍንባቸውን በቅጡ እንዳልተረዳናቸው እርግጠኛ ባልሆንም፣ እኛ ኢትዮጵያውያን እንደ ዜጋ ዶክተር አብይን እንደ መሪ የገጠሙን ፈተናዎች ግን የትም ያልታዩ፣ በሀገራችን ታሪክም በአመራር ሂደት ውስጥ የመጀመሪያ የሆኑ፣ አዳዲስ በዓለም መድረክ ልምድ ለመውሰድ የሚያስቸግሩና የእኛም ሀገራዊና ማህበራዊ አወቃቀር እጅግ extraordinary መሆን ታክሎበት ፈተናዎቻችንን ሲያልፍ ታሪክ ይሆናል እንደሚባለው ሆኖ ካልቀለለን በስተቀር የኢትዮጵያችን የለውጥ ጉዞ በፈተና የታጀበ ነው ብቻ ብለን የምናልፈው አይሆንም። በድል ጀምረናል። ዓለምን በሙዝ ፍቅርና ይቅርታ ለዘመናት ተለያይተን የቆምን ወንድማማቾች ታርቀን መዓዛው ለዓለም ያውዳል። ስንቱን በእንባ አራጭተናል። በከፍታችን ልክ ትንሽነታቸው ተጋልጦ ቢፈትኑንም፣ እስከ መግደል ድረስ በትራቸውን ቢዘረጉብንም የማያንቀላፋውን ጠብቆ ብዙ ታሪኮችን የጻፍን የአባይ ዘመን ሰዎች ሆነናል። በኮሮና ልምድ ያለው ሀገር ነበር ወይ? ነገር ግን አደጉ የሚባሉ ሀገራት እንኳን እንባ በእንባ ሲሆኑ፣ ዜጎቻቸው እንደ ቅጠል ሲረግፉ፣ በራቸውን ዘግተው ከዓለም ሲቆራረጡ፣ አገራችን ኢትዮጵያ በተሻለ የፈጣሪ እርዳታ ታክሎበት ከተናበበ አመራር ጋር አልፈዋለች። ሚሊኒየም በክብር ለህመማችን ተደግሶ ነበር እኮ። ግን ኢትዮጵያ ኮሮናን እንደ ፈተና ሳይሆን እንደ እድል ተጠቅማበት በአየር መንገዷ በኩል ብቻ ዶላርም ዲፕሎማሲም ሰርታበታለች። ጦርነት ቢባል ሌላው ከሀገር ውጭ ባለ ጠላት ተጠቅቶ ጦርነት ይከፍታል። እኛ በሀገራችን ባንዳዎች ነው የተወጋነው። ኢትዮጵያ ከትቢያ አንስታ ሰው ባደረገቻቸው፣ ከጫካ አውጥታ ባሰለጠነቻቸው፣ ከችግር ወደ ምቾት ባሻገረቻቸው፣ ባሳለፈችላቸው፣ ባጎረሰቻቸው ልጆቿ ከካዝናዋን ጥፍጣፊ ሳይቀራት ሰርቀው ውስኪ በተራጩባት በገዛ ዜጎቿ ነው የተወጋችው። ይህ ከየትኛውም ሀገር ጋራ የሚወዳደርም የሚነጻጸርም ልምድ የሚወሰድበትም አይደለም። ግን ሳይደግስ መች ይጣላና ፈጣሪ። በተለይ ደግሞ የኢትዮጵያ አምላክ ያዳላል፣ መች ህዝቦቿን ይተዋል። ትከሻዋ ሁሉን ቻይ፣ ከቂም በላይ ይቅርታን የሚያስቀድም ብሩህ ልቦና ያደለው፣ እንደ ዕድሜው እንደ ጎረምሳ ሳይሆን እንደ ሽማግሌ የሰከነ አስታራቂ መሪ፣ በችግሮቿ ልክ ብልህ ብርቱና ጠንካራ መሪ የተዘጋውን በር መክፈቻ ቁልፍ ሰጠን እንጂ። በአብቹ ፊት አውራሪነት በጦርነት ግንባር በሁሉም አውድ ኢትዮጵያውያን የአንድነታችን ማተም እስኪሆን ጠላታችን ላይ ክንዳችንን አሳርፈን አንገት አስደፍተናል እንጂ። ዓለም ደግሞ ደጋግሞ ስማችንን እስኪያነሳ የኢትዮጵያዊነት ከፍታ ዳግም አድምቀናል። ምንም ባንመሳሰልም በእናት አንድ መሆናችን ግን ከነኩን የማንመለስ መሆናችንን ለዓለም ጉዳያቸው ጉዳያችን ብሎ ከጠረጴዛው እስካይለየን ድረስ አነጋግረናል። ውድቀታችንን ለሚጠባበቁ ከፍታችንን አብስረናል። የኑሮ ውድነቱን በስራና በግብርና በአረንጓዴ አሻራ አሜሪካን ጭምር ምርጫ በተጨመረበት ዘመን በምርጫው 40 ሚሊዮን ሕዝብ ያለ ምርጫ ቅስቀሳ እስከ ሌሊቱ 9 ሰዓት ድረስ ተሰልፎ መርጧል። በዲሞክራሲ ልምድ የተፎካካሪ ፓርቲዎችን አሳታፊ የሆነ መንግስታዊ መዋቅር ፈጥረናል። በዓለም መድረክ በዲፕሎማሲው ኢትዮጵያ ከነከባባድና ውስብስብ ፈተናዎቿ ደምቋ ስሟ በዓለም የገነነው ባሳለፍናቸው 4 ዓመታት ነበሩ። ያን ሁሉ ዓመት አልፈን ይኸው ዛሬ ለሀገራችን የሚበጃት በትልቅነቷ መጠን ለብልጽግናዋ መትጋት ነው የሚለውን መሪ ይዘን ቀን ከሌሊት እየሰራን እንገኛለን። ዋናው ግን በድል ማለፋችን ነው። ራዕያችን ዛሬ ታይቶ እንደ ጠዋት ጤዛ የሚጠፋ አይደለም፣ ለትውልድ ተሻግሮ ምሳሌ እንዲሆን ነው እንጂ። አብቹ በትልቋ ኢትዮጵያ ውስጥ ትላልቅ ስራዎችን እየሰራ ጌጥም ኩራታችንም እየሆነን ነው። በመጨረሻ ውድቀታችንን ለሚሹ ድህነትን ተረት አድርገን ታላቅነታችንን ደግመን እናሳያለን። አበቃው። የተከበራችሁ የአዋሽ YouTube channel ቤተሰቦች፣ ለዛሬ ለዕለተ ቅዳሜ የያዝንላችሁ ልዩ ትንታኔ ይህንን ይመስል ነበረ።
በሌላ ጊዜ እስከምንገናኝ ድረስ ቻናላችንን በመጨረሻ like፣ share እና subscribe ማድረግ እንዳትረሱ። የዛሬውን በዚህ አበቃን። ቸር እንሰንብት።